ሀገር የነነጃሽን በዝነት አይን ህያት አንተው ያ ረሕማን የቢላልን ሀገር የነነጃ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ በጣም ደህና ነኝ። Like፣ share፣ subscribe እያደረጋችሁ ቤተሰብ ደምሩኝ ማለት ነው። ዛሬ እስኪ ፀሐይዋን እያሳየኋችሁ ነው የማወራችሁ ማለት ነው። እና ቤተሰብ ዛሬ እስኪ አንድ ጥያቄ ነው የምጠይቃችሁ ማለት ነው። ስደት ለእናንተ ምንድን ነው? ስደት ለእኔ ምንድን ነው? ምን ጠቅሞኛል? ምን አድርጎልኛል ብላችሁ ራሳችሁን ጠይቃችሁ ታውቃላችሁ? እስኪ ዛሬ ይህንን ቪዲዮ ሰምታችሁ የተሰማችሁን comment ላይ አስቀምጡልኝ ማለት ነው። ምክንያቱም በስደት ላይ ብዙ challenge አለ፣ ብዙ ነገር ይገጥመናል፣ በጣም ብዙ ነገር ማለት ነው። እና ከዛ እኛ ደግሞ ምን ያህል ራሳችንን እንጠይቃለን። የሆነ መጥፎ ነገር ሲገጥመን በቀላሉ ስብር እንላለን ወይስ ደግሞ ያኔ ያንን ነገር ያልፋል ብለን ጠንካራ ሆነን እናሳልፋለን? ምን ያክል ነን የሚለውን ማለት ነው ራሳችንን ጠይቀን እናውቃለን። እስኪ ዛሬ በዚህ ቪዲዮ ሁላችሁም ራሳችሁን ጠይቁና የተሰማችሁን ነገር or ደግሞ የሚገጥማችሁን ያሳለፋችሁትን ነገር፣ በተለይ ደግሞ አዲስ አዲስ ስትመጡ፣ እንደዚሁም ደግሞ አዲስም አሁን የመጣችሁ የቆያችሁትን በፊት የገጠማችሁ ነገር ምናምን መለስ ብላችሁ አስባችሁ ታውቃላችሁ? ያው መቼም ከሀገር ከእናት ከአባት ከእህት ከወንድም ከልጅ መለየት ስላለ ከሀገር ሲወጣ በጣም ብዙ የሚገጥም፣ ይቅርታ ላይ ድምፁ ንፋስ ስላለ ነው። ብዙ የሚገጥም ነገር ስላለ ማለት ነው። ያንን አሁን ያንን አልፎ አሁን ምን ላይ ነኝ፣ ያኔ እንዴት ነበርኩኝ እና ደግሞ መጀመሪያ ስወጣ ያለው ነገር ብለን እስቲ ራሳችንን ጠይቀን ያኔ እንዴት ነበርኩ ዛሬ እንዴት ነኝ ብለን ራሳችን ጠይቀን እናውቃለን። እኔ ሳስበው በጣም ግርም ይለኛል። መጀመሪያ ስወጣና ደግሞ ነገሮች በሂደት ሲቀየሩ እየቆየን ስንሄድ መቼም አንድ ነገር ባለበት አይቆይም አይደለም፣ ባለበት አይቆይም። ያ ዋናው ነገር ያን የሚደርስብንን challenge እኛ ጠንካራ ሆነን ካሳለፍነው ሁሉም ነገር አላፊ ነውና ያልፋል ማለት ነው። ይቀየራል ሁሉም ነገር። እና ደግሞ ስደት ጥሩ ነው ለእኔ ጥሩ ነው ለእኔ መጥፎ ነው ብለን ደግሞስ ይህንስ ምን ያህል ተቀይሬያለሁ? ስደት ያኔ ብዙ ነገር ይቀይራል። በነገራችን ላይ ያው የእኛ ችግር ነው እንጂ እና ደግሞ በእርግጥ ያው አንዳንድ ጊዜ መጥፎ ነገር አይገጥምም ማለት አይደለም። አላህ ከክፉ ይጠብቀንና ይጠብቃችሁ። ብዙ ነገር ይገጥማል። ሰዎቹ ሊከፉ ይችላሉ። በቃ ስራ ሊበዛ ይችላል። ስራ ይበዛል ሁል ጊዜም ነው ያው የስራ ጉዳይ በእርግጥ ግን ቢሆንም ያንን ነገር ያንን ስራ ስንሰራ ግዴታ መስራት ስላለብን ነው የምንሰራው ወይስ ደግሞ ወደንና ደስ ብሎን ነው የምንሰራው? በዚህ ራሳችሁን ጠይቃችሁ ታውቃላችሁ? ምን ያክል ነኝ በቃ እኔ ለስራችን ደስተኛ ሆነን ነው የምንሰራው? መቼም አንዳንድ ጊዜ አንድ ነገር ደስተኛ ሆነን ወደነው የምንሰራው ስራና የሆነ ተገደን በግዴታ ግዴታ ሆኖብን መስራት ስላለብን ብቻ የምንሰራው ስራ አንድ አይነት አይደለም አይደል እንዴ? ወደንም ስራችንን ወደን ስንሰራ እኛ ምንም ስልቹነት አይታይብንም፣ አንሰለችም፣ ደስ እያለን በቃ እንሰራለን ማለት ነው። ስራው አይከብደንም እኛ ደስተኛ ሆነን ከሰራንና አንዳንድ ጊዜ ደግሞ ዝም ብለን መስራት ስላለብን ብቻ ተሰላችተን በስራችን ደስተኛ ሳንሆን አብዛኞቻችን እንደዚህ አይነት ልንሰራ እንችላለን። እና አላህ ሁላችንንም በስራችን ደስተኛ አላህ ያደርገን። እንደገና ደግሞ ስደት ብዙ ነገር ያስተምራል እና ከስራ ጎን ለጎን ዲንንስ እንዴት መማር ይቻላል የሚለውን ይህንንም ከጥያቄ ማስገባት ይቻላል ማለት ነው። ግዴታ ነው። ምክንያቱም ለዱንያ ይህንን ያክል ከሀገር ተሰደን ከቤተሰብ ተለይተን ለዱንያ ይህን ያህል ከለፋን ለዲናችንስ ምን ያክል እንለፋለን? ለምን ያክል ጊዜ እንሰጣለን? ምን ያክል በቃ ይህን ነገር ከጥያቄ በጣም እንደውም ከምንም በላይ ስራው ሁሉም ወደድንም ጠላንም የወጣንበት ነው ብለን እንሰራለን። ከዛ ጊዜውም ይችን አመት ይችን አመት እያልን ጊዜው ይሄዳል። ረጅም ጊዜ ልንቆይ እንችላለን በስደት ላይ። ያንን በስደት ላይ ስንቆይ ግን ማለት ነው ዲኔንስ እንዴት ነው? ይቅርታ በጣም ንፋስ። ለዲኔስ ዲኔንስ እንዴት ከስራ ጎን ለጎን መማር እችላለሁኝ ብለን ቁርጠኛ ሆነን ጊዜ ሰጠን በቃ ስለ ዲናችንም ማሰብ አለብን፣ መማር አለብን፣ ማወቅ አለብን ማለት ነው። ያው ዞሮ ዞሮ ምንም ያክል ጊዜ ብንቆይም ሞት ስላለ ከመማር አለብን፣ ማወቅ አለብን ማለት ነው። የማናውቀውን ነገር ከሚያውቁት መማር አለብን፣ ማዳመጥ አለብን። ስራ ስንሰራ ሀዲሶችን ከፍተን እየሰማን ምናምን ብንሰራ ይሄ በጣም ብዙ ለውጥ እናመጣለን፣ ያመጣል በህይወታችን ማለት ነው። የማናውቀውን ነገር እናውቃለን። እና ቤተሰብ ይህን ይመስላል። እስኪ ሁላችሁም ራሳችሁን ጠይቁ። ያኔ ከትናንትናውና ከዛሬ ራሱን ማነጻጸር ነው ይሄ ማለት ማለት ነው። ይሄ ማለት ትናንት እንዴት ነበርኩ፣ ዛሬ እንዴት ነኝ፣ ምን ያህል ተለውጫለሁ፣ ስደት እኔን ለውጦኛል ወይስ አልለወጠኝም፣ ደግሞ እንዴት ነው በቃ ሁሉን ነገር ማለት ነው ያለንበት ራሳችንን ነው አሁን የምንጠይቀው ማለት ነው። ራሳችንን በዲኔስ ዲኔስ እንዴት እማራለሁ፣ ካልተማርም ለምን አልተማርኩም፣ ለምን አላወቅኩም፣ ማወቅ አለብኝ ማለት ሁሉም ነገር በመጽዋት ይፈልጋል። ያኔ ስራ ጋር ይደክማል። ያንን ደግሞ ተበራቶ ቁርጠኛ ሀሳብ ቁርጥ አድርጎ የሆነ ፕሮግራም ይዞ ማታ ከምንተኛበት ሊሆን ይችላል፣ ጠዋት ቀደም ብለን መነሳት ሊሆን ይችላል። ደግሞ ጠቃሚው ነገር ስለ ዲናችን ማወቅ ነው። ቤተሰብ የዛሬ ቪዲዮዬ በዚው አሰናበታችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።